የሄቨን law ተብሎ፣ የሄቨን ህግ ተብሎ የሚወጣ፣ በየአመቱ celebrate የምናረጋት ታላቅ መስዋዕት የከፈለች ሴት ማድረግ እንችላለን።
ይሄ ሳምንት ሙሉ ለሙሉ የኔ አልበም እንዲነጋገር አልፈልግም።
ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ የምናለሽ አዲስ ፕሮግራማችን እንግዲህ በትላልቅ ነጠላ ዜማዎቿ የምናውቃት ቬሮኒካ አዳነ እንደነ ኩርፊያዬ፣ አበባዬ እናና የሚመሳስሉ ምርጥ ምርጥ ነጠላ ዜማዎችን ወደኛ ከዛም ውጭ አድርሳለች። ታዲያ ዛሬ ደግሞ መጠሪያዬ የሚለውን አዲስ አልበሟን የምትለቅበትን ቀን፣ አሰራሩ ምን ይመስላል የሚለውን ነገር ይፋ ታደርጋለች ማለት ነው። እኛም በዚህ ፕሮግራም ላይ ተገኝተን እስኪ ያለው ድባብ ምንድን ነው የሚለውን ወደ እናንተ እናስተላልፋለን። አብራችን ቆዩ። በመጀመሪያ ስላገኘሁሽ በጣም ደስ
እኔም በጣም አመሰግናለሁ። ደግሞ ታምሪያለሽ።
አመሰግናለሁ። እንግዲህ ሲጠበቅ የነበረው መጠሪያ አልበም ሊለቀቅ ነውና እንኳን ደስ ያለሽ። ምን ይዘሽልን መጣሽ?
መጠሪያ የተሰኘው አልበም ሊለቀቅ ነው። በጣም ደስ ብሎኛል። 12 track ኦች አሉት። እነ አቤል ሙሉጌታ፣ እነ አቡዲ፣ እነ ሱራፌል የሺጥላ ተሳትፎበታል በግጥምና በዜማ። በቅንብር ደግሞ እነ ሮቤል እንዳለ፣ ታምሮ አማረ፣ አዲስ ፍቃደና አብርሃም ኪዳነ፣ በ mix ና mastering ሰለሞን ኃይለማርያም ተሳትፎበታል። በ video clip እነ አባይ ስቱዲዮ ተሳትፎበታል። አልበሙን ደግሞ manage በማድረግ ኪነት ኢንተርቴንመንት፣ ሙሉ ለሙሉ produce ያደረግኩት ደግሞ እኔ ነኝ እና በጣም ደስተኛ ነኝ።
ከመዝፈኑ ባሻገር ደግሞ produce ማድረጉ ምን ይመስላል? ምን ለየት ያለ ነገር አለው?
አልበሙ ብዙ ለየት ያሉ ነገሮች አሉት። በ international ደረጃ ስዋሂሊ ቋንቋ ገብቶበታል። እሱ እንደ international በደንብ ከሌሎች ሀገራቶች ጋር ያለንን connection ትልቅ opportunity ይፈጥራል ብዬ አስባለሁ። ከዛ ውጪ የተለያዩ ነገሮችን፣ የተለያዩ genre ዎችን ይዘን መተናል። እንደ አልበም ይሄ genre ነው ብለሽ የምትጠብቂው አይነት አይደለም። በጣም የተለያዩ ከህፃን እስከ አዋቂ ያሳትፋል ብለን የምናምነው አልበም ይሆናል ብዬ አስባለሁ እና ለየት ያሉ idea ዎች አሉት። ሲወጣ ትሰሙታላችሁ።
በጉጉት ነው የምንጠብቀው፣ ግን ደግሞ የሚለቀቅበት ቀን ተራዝሟል እና ተመልካቾቻችን እንግዲህ ይህ አልበም የተራዘመበትን ምክንያት ቬሮኒካ ታስረዳናለች። አብራትን ቤት ያለች ምን እንደሚሉ እንሰማለን።
ይሄ አልበም ያራዘምኩበት ምክንያት 3 ዓመት የለፋሁበት አልበም ነው። ለእኔ በጣም ስኬቴ ነው ብዬ የማምንበት ሰዓት ነው። ነገር ግን ከኔ ስኬት የሚበልጥ ምናልባትም ሁላችንም አንድ የምንሆንበት ሰዓት የሆነበት ሰዓት ነው ብዬ ስላመንኩኝ ይሄ ሳምንት ሙሉ ለሙሉ የኔ አልበም እንዲነጋገር አልፈልግም። ይሄ ሳምንት ሙሉ ለሙሉ፣ ይሄ ሳምንት ብቻ አይደለም፣ ሙሉ ጊዜ መነጋገሪያ እንዲሆን የምፈልገው፣ አንድ ሁላችንም ተሰብስበን አንድ ሆነን ድምፅ እንድንሆን የምፈልግበት specially ይሄ ሳምንት ለእኔ እሱ ነው። ለዛ ነው ብዙ ኪሳራዎች ቢኖሩትም ከምሰራበት ከውጭ ድርጅት ጋር ተነጋግረን ያራዘምነው። ምክንያቱም ህፃን ሄቨን ላይ የተፈጠረው አሰቃቂ፣ ምናልባትም አይደለም በጭራሽ ሰብአዊ ያልሆነ የሚያም፣ ህፃን ሄቨን ምናልባት ወጣች እንጂ ከጀርባ ብዙ ህፃናቶች የተጎዱበት፣ የታመሙበት፣ ህፃን ሄቨን ደግሞ እነሱን ሁሉ ይዛ እንደ ትልቁን power ይዛ መታ ትልቅ መፍትሄ ይመጣበታል ብዬ ማስበው ሳምንት ነው specially ይሄ ሳምንት። እና ስለዚህ ሙሉ ለሙሉ የእሷ እንዲሆን ስለፈለግኩ ነው ያራዘምኩት። ከዚህ በተሻለ፣ ከኔ በተሻለ ደግሞ ይህንን እንዳይ ደግሞ ሁላችንም ኢትዮጵያውያኖች፣ ኤርትራውያኖች እንድናይ ቤቲ ትልቁን አስተዋጽኦ ቲክቶክ ላይ ይዛ መታለች። አጀንዳው ፖለቲካ አይደለም። አጀንዳው የብሔር ጉዳይ አይደለም። የሰዋዊነት የሰውነት ጥያቄ ነው ይዘን የመጣ ነው። ቤቲ ደግሞ በተቻለ ደግሞ እስቲ ሀሳቧን ትግለጽልሽ። እኔ ልያዝልሽ።
ያው እያየን ያለነው ነገር የሁላችንም ትኩሳት የሆነበት ጊዜ ነው። እያየን ያለነው ነገር ዛሬ የተፈጠረ ነገር አይደለም። ሁላችንም ቤት ውስጥ ሙሉ የኢትዮጵያ ሴቶች በዚህ ጥቃት ውስጥ ነው ያለፍነው። Either በመጎንተል፣ either በአስገድዶ መድፈር፣ በመደብደብ፣ በለከፋ፣ በተለያዩ ጭቆናዎች በትምህርትም፣ በፖለቲካም፣ በኢኮኖሚም፣ በ social ስርዓት ውስጥም በጭቆና ውስጥ ነው እያለፍን ያለነው። ሰዎች ለሃይማኖታቸውና ለሀገራቸው ሲዋደቁ እንደ መስዋዕት እንደምንቆጥራቸው የሄቨንን ሞት፣ የሄቨንን ስቃይና የእናቷን እንግልት እንደ መስዋዕት ቆጥረነው የምንንቀሳቀስበት ጊዜ ነው። ለብዙ ዓመታት የኢትዮጵያ ሴቶች ሰብአዊ መብት እንዲከበር ስንንቀሳቀስ የነበርን፣ ከኛ በፊትም የነበሩ ብዙ ሰዎች የሌላቸው፣ አሁን ግን ያለን ነገር አለ። እሱ ምንድን ነው? የህዝብ ትርክታ ነው። ቬሮኒካን መጀመሪያ በጣም ማመስገን እፈልጋለሁ። ሙሉ team ሟን፣ management ኡን፣ label ኦቿን እንዳለ ማመስገን እፈልጋለሁ። ምክንያቱም ለብዙ ዘመናት፣ ለብዙ ጊዜያቶች፣ በተለይ ደግሞ ላለፈው አመት እንባችን ገና ሳይደርቅ ብዙ አይነት ጭፈራዎችን፣ ብዙ አይነት celebration ኦችን፣ ብዙ አይነት event ኦችን አሳልፈናል ዝም ብለን። So finally ለሆነ ሰው መጥቶ ነው ጊዜው ይሄ አይደለም እና ምናልባት በእኔ መድረክ ላይ በእኔ ድምፅ ውስጥ ማስተጋባት ከተቻለ ላስተጋባ ብሎ የሚገኝ ሰው ማግኘት በጣም በጣም ከእግዚአብሔር ነው። እውነቴን ነው የምነግርሽ። ስለዚህ ይህንን እድል ተጠቅመን እኛ ብቻችንን ስንጮህ የመሰለን፣ እውነቴን ነው የምነግርሽ። እኔ አሁን እዚህ ጋር ማልቀስ አልፈልግም። ጥሩ occasion ነው። በተለይ የቬሮኒካዬን አልበሟ ምን ያህል እንደተለፋበት አውቀዋለሁ። ምክንያቱም ደግሞ ባለቤቴ ሙዚቀኛ ነው። ሙያቸው ምን ያህል እንደሚያለፋ፣ ምን ያህል ብቻቸውን እንደሚታገሉ አውቃለሁ። ነገር ግን ከእሷ የሚበልጠው ነገር አሁን ላይ የሁላችንም መተባበር ነው። ሌላ ጊዜ በየቤታችን ቬሮኒካም ቢሆን ስንቴ ብቻዋን ቤቷ አልቅሳለች፣ እኔም ብሆን። አሁን ግን ህዝቡ አለን አብሮን። ስለዚህ ይሄንን ትርክታ ወደ ሌላ አቅጣጫ፣ ወደ ሌላ attention ኑ ከመሄዱ በፊት ተባብረን ለውጥ የምናመጣበት፣ ሄቨንዬ መስዋዕት እንደሆነች፣ ለእኛ ለልጆቻችን ለወደፊታችን መስዋዕት እንደሆነች፣ በእሷ ምናልባትም ህጎች ረቀው የሄቨን law ተብሎ የሄቨን ህግ ተብሎ የሚወጣ በየአመቱ celebrate የምናረጋት ታላቅ መስዋዕት የከፈለች ሴት ማድረግ እንችላለን። ስለዚህ ይሄንን አስመልክቶ ቬሮኒካንም እሷ የሰጠችንን መድረክ ተጠቅመን ማስተላለፍ የምንፈልገው መልእክት አለ። ለ7 ቀን ጥቁር እንድንለብስ ሁላችንም፣ መንግስት፣ የኢትዮጵያ ሴቶችና ሰብአዊ ማህበራዊ ኮሚሽን፣ የህጻናት ሚኒስቴር፣ የተለያዩ ጥበቃ አካላት፣ የሴቶችና ህጻናት ዙሪያ የሚሰሩ ማናቸውም ሰዎችም ድርጅቶችም በሙሉ አንድ ላይ ሆነን ተቃቅፈን እስክናለቅስ፣ የሆነ space ፈጥረን ተገናኝተን ችግሮቻችን የምንፈታበትን ድምጽ እስክናሰማ ድረስ ጥቁር እንድንለብስ፣ ለ7 ቀን ሀዘናችንን ሁላችንም በየሚዲያችን፣ በየስራችን፣ በየቤታችን፣ በየምንወጣበት ቦታ ሁሉ እንዳናንጸባርቅ ጥሪ እናቀርባለን። ከዛ ውጪ ደግሞ መንግስትም ደግሞ የሄቨንን ጉዳይ በትክክል ተመልክቶት ፍርዱ የተሰጠበትን አግባብ፣ እናቷ እየወጣችን ያለችውን ስቃይ፣ እየተሳደደች ነው ያለችው፣ እስካሁን እየተሳደደች ነው። Can you imagine ልጅሽን ቀብረሽ ልጅሽን የቀበረብሽን ሰው ጋር ሄደሽ አብሮ መቆም፣ ወረቀት መስጠት፣ ራሷን investigation እንድታረግ ማድረግ ምን ያህል ልብ የሚሰብር ነገር እንደሆነ አስቢው። ይሄ ልክ አይደለም። ወንጀሉ የተፈጸመው እኮ እሷ ላይ ብቻ አይደለም፣ ሁላችንም ላይ ነው። ተንቀናል ነው፣ ተንቀናል። ስለዚህ ይሄንን ንቀት እየተገበሩብን ያሉት የእሷን case ይዘውት የነበሩት ሰዎች በጠቅላላ ለህግ መቅረብ አለባቸው። ወንጀሉ ሲፈጸም ያንን የወንጀል evidence ሲደብቁ የነበሩት፣ ሰውየው ለብቻው እንዲያስር ያደረጉት፣ እንዲያመልጡ ያደረጉት፣ አሁን ድረስ ሴትዮዋ ከሀገሯ ሸሽታ የሰው ሀገር እንድትደበቅ፣ ስራ እንዳትሰራ፣ ልጆቿ እንዳታሳድግ የሆነችበት አግባብ ልክ ስላልሆነ መንግስት፣ ህዝብ በንቃት ይሄንን ነገር ለሚቀጥለው አንድ ሳምንት፣ ለሚቀጥለው 2 ሳምንት፣ ለሚቀጥለው አንድ ወር በንቃት ተከታትለን ጥግ እንድናስይዝ ነው ጥሪያችን። ከዛ በኋላ ደግሞ በሄቨን ውስጥም ደግሞ የብዙ ሺህ ሴቶች ታሪክ እንዲነገርና መፍትሄ እንዲመጣ የሚቀጥሉት አንድ አመታት በቤተሰቦች ዙሪያ የምንሰራ ሰዎች በቤተሰቦች፣ በአይምሮ ጉዳይ ላይ የምንሰራ ሰዎች በህግ፣ የምንሰራ ሰዎች በህግ፣ ሁላችንም በየአቅጣጫችን ኃላፊነታችንን እንድንወጣ ነው ጥሪ የምናቀርበው።
ሁለታችሁንም እጅግ አድርጌ አመሰግናለሁ። የሁላችንም ጩኸት የሁላችንም ቁስል ነው። ቬሮኒካ ደግሞ እንግዲህ በዚህ ቀንሽ ላይ ይህንን መልእክት በማስተላለፍሽ ከምርም በደንብ አክብረንሻል። ከዚህ በላይ ሁለታችንም እናመሰግናለን። በድጋሚ
Thank you፣ እግዚአብሔር ያክብርልኝ።
አልበሙ ምን ይመስላል፣ መቼ ይለቀቃል፣ እንዲሁም ደግሞ በውስጡ ምን አይነት ነገሮችን አካቷል የሚለውን እንግዲህ ከተሰጠው መግለጫ ተመልክተናል። ነገር ግን አልበሙ ተራዝሟል። የተራዘመበትን ምክንያት ደግሞ ሁላችንም እንደምናውቀው በዚህ ጊዜ ላይ መነጋገር ያለብን እየጠፋ ስላለው ነፍስ፣ ሴቶች ላይ፣ ህጻናቶች ላይ፣ ሁላችንም ላይ እየደረሰ ያለውን ነገር በማስመልከት ይህ ነው መታየት ያለበት፣ ይህ ጉዳይ ነው መነጋገሪያ ሆኖ ፍትህ ሊሰጥበት የሚገባው በሚል እንግዲህ አርቲስት ቬሮኒካ አዳነ የአልበሟን የሚለቀቅበትን ቀን አስተላልፈዋለች ማለት ነው። እኛም ደግሞ እንግዲህ ይህ ጉዳይ ከሚመለከታቸው ጋር ሁላችንም ይመለከተናል። ነገር ግን ይህ ጉዳይ ሁሉም ሰው ጋር እንዲደርስ ጥረት እያደረጉ ካሉ ሰዎች መካከል ጋር ከቬሮኒካ ጋር እንዲሁም ደግሞ ከቤቲ ጋር ቆይታ አድርገን ነበረ። በዛሬ በምናለሽ አዲስ ፕሮግራማችን እንግዲህ መጨረሻ ላይም ይህንን ወደ እናንተ ልናስተላልፍ ወደናል። ህመሙ ቁስሉ የሁላችንም ነው። ነገ የሁላችንም ቤትን ማንኳኳቱ አይቀርም። ዛሬ ካላየነው፣ ዛሬ ካልተመለከትነው፣ ዛሬ ተባብረን ካላስቆምነው የሁላችንን ቤት ያንኳኳል። ስለዚህ ፍትህ ለሄቨን፣ ሁላችንም አንድ ላይ እንተባበር። ምናለሽ አዲሳችን በዚህ ተጠናቀቀ። መልካም ቆይታ።